ከተቅሊድ ጋር የተያያዘ ነው። ሰዎች እውነታን ለመረዳት አቅም ከሌላቸው የሚያውቁትን መጠየቅ እንዳለባቸውና የእነሱን አቋም መከተል እንዳለባቸው ጥርጥር የለም። አላህ በቁርአን فاسألوا أهل الذكر إن كنتم لا تعلمون ይላል። ነገር ግን ችግሩ ዛሬ ከዚህ አልፏል። በዲንም ማለት በአቂዳም ጉዳይ ቢሆን አንድ ያላወቀ ሰው ይበልጥ አላህን ይፈራል፣ ይበልጥ እውቀት አለው ብሎ የሚያምነውን ግለሰብ መጠየቅና ያንን ነገር መቀበሉ የሚወገዝ አይደለም። ነገር ግን ሙቀሊድ እኮ ይህንን የሚያደርገው ለራሱ ብሎ ብቻ ነው። በዚህ በተቅሊዱ ላይ ተመስርቶ ሌሎችን ደግሞ እኔ የተከተልኩትን ተከተሉ ማለት ይችላል። ሙቀሊድ እኮ ሁሉም ዘንድ ዓሊም የሚለው ስያሜ ውስጥ ሊገባ እንደማይችል ኢጅማዕ አለ። ተግባባን። ስለዚህ እከሌን አስመልክቶ ለምሳሌ እኔ ሙብተዲዕ መሆኑን ሼክ እንትና ነግሮኛል ይላል። ስለዚህ እሱ ዘንድ ሄጄ ቁርአን ምንድነው ትምህርት መማር አልፈልግም አለ። طيب እሺ እንበለው፣ ግድ የለም። በዚህ ላይ ነው ማቆም ያለብህ أيها المقلد። ተግባባን። አለቀ በቃ። ከዛ በኋላ ደግሞ እነ እከሌ እሱ ጋር ይሄዳሉ፣ እከሌን ተጠንቀቁት፣ ምክንያቱም እሱ ጋር ይሄዳል፣ እከሌ ሙብተዲዕ መሆኑን አያምንም። አንተ ምን አገባህ? አንተ ገና ነህ፣ እዚህ ውስጥ መግባት የለብህም። ሁሉም ሰው ደረጃውን ሊያውቅ ይገባል። ምናልባት ይሄ አንዳንድ ሰዎችን ስሜት ሊጎዳ ይችላል፣ ግን ዲን ከሚጎዳ የሰዎች ስሜት ሊጎዳ ይችላል። ልብ በሉ፣ ሁሉም አቅም አውቆ ራሱን ይቆጥብ። አለበዚያ የቂያማ ቀን ከምን አንጻር ነው እንዲህ የተባልከው ስትል እከሌ እንዲህ ብሎኝ ብትል አያዋጣህም። نعم ለራስህ አቋም ቅድም እንዳልኩት ጠይቀህ መረዳት ያባት ነው። ነገር ግን ሌሎችን እኔ ተቅሊድ አድርጌ የተከተልኩትን ዓሊም ተከተሉ ብሎ ማስገደድ ምን ይሉታል? ተገቢ አይደለም። በተለይ ደግሞ በሀዋ ላይ የተመሰረተ ሲሆን ማለት ነው። ምን ይላል ሼኽ ልእስላም ኢብን ተይሚያ في الفتاوى ሰባተኛው ሙጀለድ 72ኛው ገጽ ላይ وأما إن قلد شخصا دون نظيره بمجرد هواه ونصره بيده ولسانه من غير علم أن معه الحق فهذا من أهل الجاهلية። አንድን ሰው በጭፍን የተከተለ ከሆነ እና ደግሞ ይህን ሲያደርግ ከሌላ ለይቶ ይህን ሰው ብቻ የተከተለው ስሜቱን ተከትሎ ብቻ ነው። ስሜታዊ የሆነው በሆነ ምክንያት ሊሆን ይችላል። በቃ የእሱ ወዳጅ ሆነ። ከእሱ ጋር የተስማማን ወዳጅ ያደርጋል፣ ከእሱ ጋር የተስማማን ደግሞ ጠላት ሊያደርግ ነው። በዚህ መልኩ ونصره بيده ولسانه በእጁም በአንደበቱም ያለ እውቀት እሱ ዘንድ እውነት እንዳለ ሳያረጋግጥ ለእሱ انتصار ያደረገ ለእሱ የወገነ ከሆነ ይህ فهذا ምን ይላል ሸይኹ ኢስላም من أهل الجاهلية፣ ይሄ የጃሂልያ ሰው ተብሎ ይታሰባል ወይም የዚህ ባለቤት ነው ይላል። ይሄ ጃሂልያ መገለጫ ነውና ማለት ነው። قال وإن كان متبوعه مصيبا لم يكن عمله صالحا። እሱ የሚከተለው የሚያልቀው ዓሊም እውነት ተናግሮ ከሆነ የዚህ የተከታዩ ተግባር መልካም ተብሎ አይታሰብም። ለምን? በጭፍና ዝም ብሎ የሚጓዘው ያኛው እጅቲሃድ አድርጎ ተሳስቶ ሊሆን ይችላል፣ እውነትን ገጥሞ ሊሆን ይችላል። ያኛው እውነትን ቢገጥም ራሱ ይሄኛው ተመስጋኝ አይሆንም። قال وإن كان متبوعه مخطئا كان آثما። ግን የሚከተለው ዓሊሙ ተሳስቶ ከሆነ ይሄኛው ደግሞ ይብስ ትልቅ ፍርድ ይሰጠዋል፣ ወንጀለኛ ይባላል ማለት ነው። قال كمن قال في القرآن برأيه فإن أصاب فقد أخطأ وإن أخطأ فليتبوأ مقعده من النار እንደተባለ አተር አለ በዚህ ላይ የተወራ። ቁርአንን አስመልክቶ እንዲሁ በአመለካከቱ ብቻ እንዲህ የተናገረ ሰው እውነት ቢገጥም ራሱ ትክክል ቢሆን ራሱ እንደተሳሳተ ነው የሚቆጠረው። ለምን? ያለ አግባብ ያለ እውቀት ተናግሯልና ማለት ነው። በግምት አይሆንም። ተሳስቶ ከሆነ ደግሞ ይባስ ነው። የቀደሙ በስህተት እውነት ገጥሟል። ያሁኑ ግን ተሳስቶ እውነት ራሱ አልገጠመም፣ በግምት ብቻ ነው የተናገረው። ይሄ አይነቱ የእሳት እንደሚሆን ተነግሯል ማለት ነው። እናም ሌላ ቦታ ላይ ሸይኽ ልእስላም ኢብን ተይሚያ في مجموع الفتاوى 20ኛው ሙጀለድ 163ኛው ገጽ ላይ፣ ልክ እንደዚሁ ደግሞ ደርኡ ተዓሩድ አንደኛው ሙጀለድ 149ኛው ገጽ ላይ በዚህ በተቅሊድ የተነሳ የሚነሱ ተግባራትን ወይም ደግሞ በዚህ የተነሳ የሚከተሉ መዘዞችን በሚያወሳበት አጋጣሚ ይላል ويروى عن مالك رحمه الله تعالى أنه قال إذا قل العلم ظهر الجفا وإذا قلت الآثار كثرت الأهواء። አልኢማም ማሊክ እንደዚህ እንዳሉ ተዘግቧል ወይም ተነግሯል ይለናል። ምን እንዳሉ? ዒልም ባነሰ ጊዜ እንዲህ ድርቅና ግልጽ ይሆናል፣ እዝነት ማጣት፣ ልበደንዳናነት ማለት ነው። وإذا قلت الآثار كثرت الأهواء፣ ከሰለፎች የሚወሩ ትውፊቶች ባነሱ ጊዜ ደግሞ ስሜታዊነትም ይጎላል ይበዛል ይለናል። قال ልብ በሉ አሁን ይህንን እንዲህ አይነት ነገሮችን በዘመናችን እናስተውላለን ወይስ አናስተውልም የሚለውን እናንተው መልሱ። ولهذا تجد قوما كثيرين يحبون قوما ويبغضون قوما لأجل أهواء لا يعرفون معناها ولا دليلها بل يوالون على إطلاقها أو يعادون من غير أن تكون منقولة نقلا صحيحا عن النبي صلى الله عليه وسلم وسلف الأمة ومن غير أن يكونوا هم يعقلون معناها ولا يعرفون لازمها ومقتضاها። ስለሆነም ብዙ ህዝቦች እናገኛለን። ምን የሚያደርጉ? የሆኑ ሰዎችን የሚወዱ ሌሎችን ደግሞ የሚጠሉ። በምን ምክንያት? لأجل أهواء لا يعرفون معناها ولا دليلها፣ መልእክቱን ራሱ በጽኑ ወይም በአግባቡ የማይረዱትን መረጃውን ራሱ መገንዘብ የማይችሉትን ጉዳይ ተመስርተው ማለት ነው። ወይም ለዚህ ሲሉ ማለት ነው። የሆነ ርዕስ አለ የሚወራ ርዕስ፣ በዚህ ርዕስ ላይ ሐቁ የቱ ነው የሚለውን ማወቅ ይቅርና ምን ማለት እንደሆነ ራሱ የማይገነዘቡ አሉ። ተግባባን? لا يعرفون معناها ولا دليلها፣ ደሊሉን የማያውቁ፣ بل يوالون على إطلاقها፣ እንደዚህ መባል አለበት ይላሉ።
أو يعادون ወይም ደግሞ መባል የለበትም፣ እንዲህ ነው የሚባለው፣ ይሄ ነው ትክክለኛ አቋም በሚለው ርዕስ ላይ ይከራከራሉ። ወዳጅነትና ጠላትና ይመሰረታሉ። ከምን አንጻር ነው? ማዕናውን እንኳን አይረዱም፣ እንኳን ደሊሉን ሊረዱ ይቅርና ማለት ነው። قال من غير أن تكون منقولة نقلا صحيحا للنبي صلى الله عليه وسلم وسلف الأمة። ይሄ ርዕስ ላይ طيب በዚህ መልኩ ሰዎች የሚያፋጨው ነገር ምንድን ነው ብለህ ስትመረምር ምን ታገኛለህ? ከረሱል ሰለም ይሄ ነገር የተወራ ሆኖ አይደለም፣ ከሰለፎቹም የተነገረ ሆኖ አይደለም። ትናንት ነግሬያችኋለሁ። የሰለፎች መዝሀብ በምን እንደሚታወቅ ሚዛኑ ምን እንደሆነ አውቀናል። ከዚህ በራቀ ሁኔታ የሆነ ሰው የተናገረውን ብቻ እንደ ሐቅ ወስዶ መመዘኛ ማድረግ፣ ስለሱ ምንም ሳያውቁ በዚህ የተነሳ መበጣበጥ ተገቢ እንዳልሆነ ነው ማለት ነው የሚጠቁሙት። قال ومن غير أن يكونوا هم يعقلون معناها ولا يعرفون لازمها ومقتضاها በተዘዋዋሪ የሚያስተላልፈውን መልእክትም እንደዚሁ የሚረዱ ሆነው አይደለም ይላል። طيب ለዚህ ሁሉ መነሻ ምንድን ነው? ምን ይላል? وسبب هذا إطلاق أقوال ليست منصوصة وجعلها مذاهب يدعى إليها ويوالى ويعادى عليها። በግልጽ ቋንቋ በቁርአንና በሐዲስ ያልተቋጩ ርዕሶችን ኢጥላቅ ማድረግ፣ እንደነዚህ አይነት ቃላትን መሰንዘርና በዚህ የተነሳ ሰዎችን መመዘን ማለት ነው። ትልቁ ችግር ይሄ ነው ይላል። እና ወደዚህ ሰዎች ይጣራሉ። ይሄ ሱና ሰዎች አካሄድ አይደለም። ግን የቢድዓ ሰዎችን ሼክ እስላም በተለያዩ አጋጣሚዎች ሲገልጽ በቁርአንና በሐዲስ ያልታወቀ፣ ሰለፎች ዘንድም እንደዚሁ ያልታወቀ አንድን አቋም አንስተው ይህንን መመዘኛ ያደርጉታል። በዚህ ርዕስ ላይ ከነሱ ጋር የተስማማን ወዳጅ፣ ያልተስማማን ደግሞ ጠላት ያደርጋሉ ይላል። እና ይህ አንድ ችግር እንደሆነ ልንረዳ ይገባል። ስለዚህ በሆኑ ርዕሶች ላይ እኛ አዋቂ ካልሆነን፣ ግራ ከገባን፣ ካሉት ዑለማዎች ሁሉ ይበልጥ የምናምንበትን አቋም ብንከተል አንወቀስም። ነገር ግን ከዛ ባለፈ ሌሎችን ሁሉ የእኛ ተከታይ ለማድረግ መጣር ይህ ድንበር ማለፍ ነው።